ትግል ይቀጥላል፣ ይቀጥላል።
ሰላም ጤና ይስጥልን ውድ የተከበራችሁ የአጎል ሚዲያ አድማጭ ተመልካቾች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩ አሁን የደረሱኝን ሰበር መረጃዎችን የማስደምጣችሁ ይሆናል። ታዲያ አዲስ ከሆናችሁ like እና subscribe፣ share በማድረግ ድጋፋችሁ አይለየኝ እያልኩ በቅድሚያ አርዕስቶችን። በመጀመሪያም መራዊ ከተማ ከወራት በፊት በገዢው ቡድን ወታደሮች ከ100 በላይ ንጹሐን በገፍ የተጨፈጨፉባት መራዊ ከተማ በፋኖ ቁጥጥር ስር ገባች። ከባህር ዳር ከተማ በስተምዕራብ አቅጣጫ የምትገኘው የሰሜን ጎጃም መራዊ ከተማ ላይ ዛሬ ሚያዝያ 25 2016 ከጠዋቱ 1 ሰዓት ገደማ ጀምሮ ከባድ ትንቅንቅ እየተካሄደ ሲሆን የበላይ ዘለቀ እስትንፋሶች በጠላት አብይ አህመድ ወታደር ላይ ከባድ ኪሳራ እንዳደረሱበት የአካባቢው ነዋሪዎችና የፋኖ አዋጊዎችን በማነጋገር ለማረጋገጥ ተችሏል። ከክንደ ነበልባሎቹ የጎጃም ጀግኖች የተሰነዘረበት ጥቃት መቋቋም ያልቻለው የገዢው ስርዓት አገልጋይ ወታደር የታጠቀውን ከባድ መሳሪያ የዕውር ድንብሩን እየተኮሰ መራዊ ከተማን ለቆ ወደ ባህር ዳር አቅጣጫ እየፈረጠመ መሆኑ ታውቋል። በአሁኑ ሰዓትም ከተማዋ በምትሳሳላቸው ልጆቿ በቁጥጥር ስትሆን መነሻውን ባህር ዳር ከተማ ከሚገኘው መኮድ ካምፕ ያደረገ ተጨማሪ የጠላት ኃይል ወደ መራዊ ከተማ ጉዞ መጀመሩን የዓይን እማኞች ጨምረው ገልጸዋል። በወሎ ግንባር የሁለቱ ግዙፎች አንድነት ተከትሎ አማራ ፋኖ በወሎ ዕዝ ሶስተኛ ቀን የቀጠለውን ውጊያ ድል በድል ሆኖ ቀጥሏል። አማራ ፋኖ በወሎ ዕዝ አድማሱን በማስፋት ብዙ ታላላቅ ከተሞችን ከብልጽግና አገዛዝ ነጻ እያወጣና ትናንትና በማለዳው 11 አርፋዱም አራዳ ቆቦን ከብልጽግና አገዛዝ ለማላቀቅ ታላቅ ትንቅንቅ ላይ ነው። የብልጽግና ምንጣፍ ጎታች ቆቦ ከተማን እየለቀቀ እየወጣና ፋኖ ቆቦ ከተማን እየተቆጣጠረ ነው። ታላቅ ውህደት የፈጸመው የአማራ ፋኖ ወሎ ዕዝ ወደ ራያ ቆቦ ከተማ መግባቱ ተሰማ። የምስራቅ አማራ ፋኖ የወሎ ዕዝ ጥምረት በመፈጠሩ ማግስት የብልጽግና ጦር የመፈረካከሱ ታላላቅ ጀብዶች የተፈጸሙ ነው። ከወልዲያ እስከ ቆቦ፣ ከመርሳ እስከ ወግዲ ከባድ ውጊያ እየተደረገ ሲሆን የብርሃኑ ጁላ ጦርም የወሎ ፋኖችን የብረት ክንድ መቋቋም አቅቶት እየሸሸ ላለፉት 3 ቀናት በቀጠለው ጦርነት ድል በድል ሆኖ የቀጠለው የአማራ ፋኖ ወሎ ታላላቅ ከተሞችን ከብልጽግና ሰራዊት እያስለቀቀ መሆኑም እየተነገረ ነው። በትናንትናው ዕለት ከጠዋቱ 11 ሰዓት ጀምሮ አራዱም ራያ ቆቦ ከተማን ከብልጽግና አገዛዝ ለማስለቀቅ እየተደረገ ያለው ትንቅንቅ ውጤት እየተቋጨ ይገኛል። በዛሬው ዕለት ቆቦ ከተማን እየተካሄደ ያለው ተጋድሎ የቀጠለ ሲሆን በርካታ የፋኖ ኃይልም ወደ ከተማዋ ገብቷል። በአንጻሩም ደግሞ የብርሃኑ ጁላ ጦር ከተማዋን ለቆ የወጣ መሆኑ እየተነገረ ሲሆን ይህን ትንቅንቅ ተከትሎም በዛሬው ዕለት ከአዲስ አበባ መቀሌ የሚወስደው ዋና መንገድ ዝግ መሆኑ ታውቋል። የአማራ ፋኖ በወሎ ዕዝ ከትናንት በስቲያ ጀምሮ በወልዲያ ዙሪያ፣ በላስታ፣ በደቡብ ወሎ ወዲያ አካባቢዎች ተጋድሎ እያደረገ ሲሆን በዚህም ተዝቆ የማያልቅ ድል እያገኘ መሆኑን የፋኖ መሪዎች ጭምር እየተናገሩ ነው። ይህ ያስደነገጠው የብልጽግና ጦርም የምስራቅ አማራ ፋኖን ዩኒፎርም የባህል ኃይል ወታደሮችን በማልበስ በፋኖ ስም ለዝርፊያ ማሰማራቱን ዋርካው ምሬ ወዳጆ ተናግሯል። የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ በአንድ የብልጽግና ከፍተኛ የመንግስት አመራር ላይ እርምጃ መውሰዱን ገለጸ። የብልጽግና ታላቅ ባለሟል ፈላጭ ቆራጭ የናዝሬቱ ባለፎቅ ባለጊዜው ሙሰኛ ማናለብኝ ባዩ ባለጊዜ ላይመለስ መሸኘቱን የነበልባል ብርጌድ ዋና አዛዥ አምሳኛ አለቃ ፍቃድ ጥላሁን ገልጸዋል። በአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ነበልባል ብርጌድ የመነጽር እይታ ውስጥ ከገባ ወራትን ያስቆጠረው በሰሜን ሸዋ ዞን የአርቲቲ ከተማ አስተዳደር የቤቶችና የመሰረተ ልማት ጽሕፈት ቤት አስኪያጅ አቶ ወንዶሰን ጥላሁን በነበልባሎች ምትሃታዊ ኦፕሬሽን ወደ ምድር ዳግም ላይመለስ ተሸኝቷል። በብርጌዱም ዋና አዛዥ አምሳ አለቃ ፍቃዱ ጥላሁን የተሰራው ኦፕሬሽን የፋኖ ወታደራዊ ጥበብ የተሞላበት መሆኑን ገልጸው አሁንም መሰል ኦፕሬሽን በአንዳንድ የማጽዳት ስራ ተጠናክሮ እንደሚቀጥል ገልጸዋል።